የፌዴራል የሥነ ምግባርና ጸረ ሙስና ኮሚሽን የሙስና ወንጀልን ከሚመሩና ከሚያስተባበሩ አካላት ማለትም ከፌዴራል ፖሊስና ከፍትህ ሚኒስቴር እንዲሁም ከሌሎች ባለድርሻ አካላት ጋር በጋራ በመሆን የባለድርሻ አካላት የሙስና መከላከል ቅንጅት በኢትዮጵያ በሚል መሪ ቃል ሀገራዊ የምክክር መድረክ አካሂደዋል። በመድረኩ የ2012-13 ዓ.ም የሦስቱ ተቋማት አጠቃላይ እንቅስቃሴና በሂደቱ ያጋጠሙ ችግሮች በሪፖርት ቀርበዋል።
የጸረ ሙስና ትግል በማስተባበር እና በመዋጋት ረገድ ትልቅ ኃላፊነት የተሰጠው የፖሊስ ክፍል ነው። የፖሊስ ክፍል የሙስና ወንጀልን ጥቆማዎችን የመቀበል፣ ምርመራዎችን የማከናወንና አጥፊዎችን ለሕግ እንዲቀርቡ የማድረግ ትልቅ ኃላፊነት የተሰጠው ነው። ከዚህ አኳያ በፌዴራል ፖሊስ ደረጃ፣ በአዲስ አበባ ፖሊስ ደረጃ እንዲሁም ደግሞ በድሬዳዋ ፖሊስ ደረጃ የተከናወኑ ተግባራትን በሶስቱም በተናጠል ሪፖርቱ ቀርቧል። የመጀመሪያ የፌዴራል ፖሊስ ያከናወናቸው ጥቆማዎች በዚህ በ2 ዓመት ውስጥ 922 የሙስና ወንጀል ጥቆማዎች እንደቀረቡለት ሪፖርቱ ያሳያል። ከነዚህ ውስጥ የተመረመሩት 1728 መሆናቸውና ከ1728 ውስጥ 1373ቱን አጠናቆ ወይም ጨርሶ ለአቃቢ ሕግ ማስተላለፉን፣ በምርመራ ላይ ያሉ መዛግብት ቀሪዎቹ አሁንም በእጅ ላይ ያሉት እየተመረመሩ ያሉ 768 መዝገቦች እንዳሉትና በተመረመሩና ለአቃቢ ሕግ በተላለፉ መዝገቦች ላይ 392 ተጠርጣሪዎችን ይዞ ለሕግ ማቅረቡን ያመለክታል። በአዲስ አበባ ፖሊስ ደረጃ ሪፖርቱ ክፍለ ከተሞችን አይጨምርም፣ በፖሊስ ደረጃ ነው። ነገር ግን ከዛ ባለፈ በሙስና ትግሉ በአዲስ አበባ ፖሊስ ወደ ክፍለ ከተሞችም ወርዶ እነሱም በተመሳሳይ የጸረ ሙስና ምርመራዎችን ያከናውናሉ። የእነሱ ሪፖርት በዚህ ውስጥ መካተት አልቻለም። ነገር ግን በአዲስ አበባ በፖሊስ ደረጃ የቀረቡለት ጥቆማዎች 340 ናቸው። ከነዚሁ 98 መዝገቦችን መርምሮ 98ቱንም ለአቃቢ ሕግ አስተላልፏል። 159 ተጠርጣሪዎችን ይዞ ለሕግ እንዲቀርቡ ማድረጉን ሪፖርቱ ያሳያል። በተመሳሳይ ድሬዳዋ ፖሊስ እንደዚሁ ጥቆማ የቀረበለት 188 ነው። ከዚህ ውስጥ 127ቱን መርምሮ ለአቃቢ ሕግ አስተላልፏል። 252 ተጠርጣሪዎችን ደግሞ ይዞ ለሕግ እንዲቀርቡ ማድረጉን ሪፖርቱ ያመላክታል። የሙስና ወንጀል ክስ፣ ክርክር፣ ሀብትና ማስመለስ ስራዎች ጋር በተያያዘ አብዛኛው ስራ ይሄ ለፍትህ ሚኒስቴር የተሰጠ በአዋጅ ላይ የተሰጠ ስልጣን ነው። ከዚህ አኳያ ፍትህ ሚኒስቴር ያው ሎጎውንም እንደምታዩት ፍትህ ሚኒስቴር ነው የሚለው። ፍትህ ሚኒስቴር ያከናወናቸው ተግባራት ምን ይመስላሉ የሚለው ነው። የመጀመሪያው ውሳኔ እንዲያገኙ ከፖሊስ ተቋማት 4713 የምርመራ መዝገቦችን ተቀብሏል ነው። ምናልባት ወደ ኋላ መለስ ብላችሁ የአዲስ አበባ ፖሊስ፣ የድሬዳዋ ፖሊስ እና የፌዴራልን ስትደምሩት ቁጥሩ ላይመጣ ይችላል። ይሄ ያልመጣበት ምክንያት ክፍለ ከተሞች ጋር ምናምን የተባሉ የነሱ መዝገቦች ስላልተጨመሩ ነው እንጂ እነሱ ነው መብዛት ያለበት። ስለዚህ በዚህ በ2 ዓመት ውስጥ 4713 የምርመራ መዝገቦችን ተቀብሎ ለ4518 ወይም ለ96% ለሚሆኑት መዝገቦች ውሳኔ ሰጥቷል ማለት ነው። ዝርዝሩ በሪፖርቱ ላይ ተመላክቷል። ሌላው በዚህ እንትን ውስጥ ውሳኔ መስጠት ብቻም ሳይሆን ውሳኔ የሚሰጥባቸው ይከሰሱ የሚባል ከሆነ ወደ ፍርድ ቤት ወስዶ በፍርድ ቤት ደረጃ ተከራክሮ አጥፊዎችን የማስቀጣት ስራ ይሰራል ማለት ነው። መርምሮ ክስ ከመሰረተባቸው 1569 መዝገብ ላይ ክርክር አካሂዷል። ከነዚህ ውስጥ በፍርድ ቤት ለ405 መዝገቦች ላይ ውሳኔ ሰጥቷል። 405 መዝገቦች ውስጥ 59 መዝገቦች ነጻ ሲባሉ ሌሎች በተመለከተ ጥፋተኛ ተብሏል ወይም 87.2% የሚሆኑት ላይ የጥፋተኝነት ውሳኔ አሰጥቷል ነው። በዚህ ክርክር ሌላው እንደ ሪፖርት የሚታየውም ወይም እንደ ክፍተት የሚታየው ተከሳሽና ምስክርን ባለማቅረብ ረገድ የሚቋረጡ መዝገቦች አሉ። በዚህ በጸረ ሙስና ትግል ውስጥ አሁን ቀረቡ ከሚባሉት ውስጥ 251 መዝገቦች ወይም ከ1563ቱ 251 መዝገቦች በተከሳሽና ምስክርን ማቅረብ ባለመቻል ወይም ደግሞ ሊገኙ ባለመቻላቸው የተቋረጡ መሆኑን ያመላክታል። ሌላው ክስና ክርክር የተካሄዱባቸው ዋና ዋና ጉዳዮች ምንድን ናቸው ነው። ይሄ ምርመራንም ክስንም የሚያካትት ነው። ምክንያቱም ሁሉንም የሙስና ወንጀሎች መመርመር አይቻልም። አስተማሪ የሆኑት ላይ ወይም ደግሞ የመረጥናቸው ላይ ነው ምርመራ መከናወን ያለባቸው። ከዚህ አኳያ ቅደም ተከተሉ ይሄኛው ትልቅ ነው ይሄኛው ትንሽ ነው የማለት ሳይሆን እነዚህ ስድስት አካባቢዎች ላይ የምርመራና የክስ ስራዎች ትኩረት ተሰጥቷቸው ተሰርተዋል ነው። በዚህ በ2 ዓመት ውስጥ የመጀመሪያው ከባንኮች ጋር የተያያዙ የባንክ ማጭበርበር ተግባራት የሚባሉ ነው። ሁለተኛው የመንግስት አገልግሎት አሰጣጥ ጋር የተያያዙ የምንላቸው ነው።
ሌላው ከቀድሞ ሜቴክ ተቋም ጋር በተያያዘ የተፈጸሙ የሙስና ወንጀሎች አሉ። እነዚህም በርከት ያሉ መዝገቦች ተመርምረዋል። በርከት ያሉ ተከሳሾችም ወደ ፍርድ ቤት ቀርበዋል። በተመሳሳይ በፍትህ ዘርፍ ውስጥ የሚፈጸም የሙስና ወንጀልን እንዲሁ ለመዋጋት ትኩረት ተሰጥቶ ተሰርቷል። የመሬት ወረራም በተመሳሳይ ትኩረት ተሰጥቶት የተሰራ ነው። የዋና ኦዲተር የሚያቀርባቸው ግኝቶች በተለይ በዋና ኦዲተር ለምክር ቤት ግኝቶች ብሎ ያቀርባቸዋል። ከሱ ውስጥ ወንጀል ተፈጽሟል ወይም የሙስና ወንጀል ተፈጽሞበታል የሚባለው እየተመረጠ ምርመራ ተከናውኖ የክስ ስራዎች የተሰሩበት መሆኑን የሚያሳይ ነው።
በሪፖርቱ ከተዳሰሱ ነገሮች መካከልም በተቋማቱ መካከል ያሉ የአሰራርና ሌሎች ክፍተቶች ይገኙበታል። የተቋማቱ የቅንጅት ችግር፣ የቴክኖሎጂ አለመዘመን፣ የአመራሩ ቁርጠኝነት በተግባር አለመታየት፣ አመራሩ ትኩረት አድርጎ አለመስራት፣ እንዲሁም ስራው የአንድ ተቋም እንደሆነ አድርጎ ማሰብና የሀገሪቱ የጸጥታ ችግር ለሙስና ያደረገው አስተዋጽኦ በችግርነት የተነሱ ናቸው። ይህንን ሪፖርት መነሻ በማድረግም ከተለያዩ ተቋማት የመጡ አካላት ውይይት አድርገውበታል።
ሚዲያዎችን የምንጠቀምበትን መንገድ የተወሰነ effort ጨምረን ካልሄድን የምንፈልገውን ነገር achieve እናደርጋለን ብዬ አላስብም። አሁን እኔ ዝም ብዬ observe ሳደርግ በዚህ ሰዓት ሚዲያን የሚፈራ generation ልበለው የሆነ እንትን እየተፈጠረ ነው። እኛ ፍርድ ቤት ወስደን ይሄን ያህል አመት ብለን ከምናስቀጣው ይልቅ የሆነ ነገር investigate አድርገን አግኝተን ይሄ ተፈጽሟል ብለን ሚዲያ ላይ ስናጋልጥ፣ ሚዲያ ላይ fact ኡን ይዘን ስናቀርብ society ውስጥ በመከላከሉ ረገድ እየተጠቀምን ያለነው ነገር ትንሽ ፋይዳው የጎላ ስለሆነ እሱ ጋር ያለውን ነገር ሁላችንም ትኩረት ሰጥተን ብናይ ጥሩ ነው የሚል ነገር አለኝ። ከዛ ውጪ አሁን ማህበረሰብ ውስጥ እንግዲህ እኛ ታችም ስላለን የምናየው ምንድነው፣ በተለይ ከቅርብ ጊዜ ወዲህ society ው ሙስናን ለማጋለጥ አይፈራም። ድፍረት ተፈጥሯል society ውስጥ። ሌብነትን በማጋለጥ ረገድ አሁን የሚፈራ ትውልድ የለም። እዚህ ጋር ችግር አለ፣ ሌብነት አለ ብሎ የሚያጋልጥ ትውልድ እየተፈጠረ ነውና ይሄን ተሸክሞ ይዞ ሊሄድ የሚችል ተቋምን የመገንባት ጉዳይ ከሁላችን ይጠበቃል። ይሄን ምቹ አጋጣሚ ተጠቅመን ይሄን ቀጣይነት እንዲኖረው በማድረግ ረገድ የሁላችንንም commitment የሚጠይቅ አይነት ሁኔታ ላይ ነን ማለት ነው። ይሄ ሆኖ ሲያበቃ ከዚህ ጋር ተያይዞ ችግር እየሆነብን ያለው ከከለላ ጋር ተያይዞ በተለይ አሁን ጥቆማ ይመጣል፣ ፍርድ ቤት ላይ ማስረጃ ሆኖ ይመጣሉ። ለኮሚሽኑ የሚመጡ ጥቆማዎች አሉ። ያው የምስክሮች ጥበቃ አዋጅ ላይ ያው ስለ ከለላ ያለ ነገር አለ፣ እሱ ላይ የምናየው ነገር አለ። ዞሮ ዞሮ ግን የሙስና ጥቆማ የሚያደርጉ አካላት የሚሰጡ አካላት ላይ ከለላ የምናደርግበትን ነገር ቆም ብለን ብናይ፣ ምን ብናደርግ የበለጠ ይሄን ማስቀጠል እንችላለን የሚለውን ነገር ብቻም ሳይሆን አሁን ያለው የህግ ማዕቀፍ የምስክሮችና ጠቋሚዎችን ከለላ የሚሰጠው የህግ ማዕቀፍ really አሁን ያለውን የ society ውን motivation፣ አሁን ያለውን የጠቋሚዎችን ሁኔታ ታሳቢ ባደረገ መልኩ ምላሽ እየሰጠ ነው ወይ የሚለውን ነገር ቀጣይ ወስደን ብናይ የሚል ነገር አለኝ።
ሙስና ወንጀል ጥቆማ የሚያቀርቡ ሰዎችን ከለላ የመስጠትን ጉዳይ በይፋ ህዝቡ አያውቅም። እኛም ቢሮ መጥተው የሚጠይቁ አሉ። ከለላ ይሰጣል ወይ? ከለላ እንደሚሰጥ፣ ጥቆማ ማቅረብ እንዳለበት፣ ጥቆማ የት ማቅረብ እንዳለበት፣ ምን አይነት ጥቆማ ማቅረብ እንዳለበት ለህዝቡ በሚዲያም ተጠቅሞ የተለያዩ ማህበራዊ ሚዲያዎችም ተጠቅሞ የማስተማር ስራ ላይ ብዙ አልተሰራም የሚል እምነት ነው ያለኝ። ህዝቡ መማር አለበት። ምክንያቱም ህዝቡ ለትግሉ በጣም ዝግጁ ነው በዚያ መልኩ ካቀረብን። ስለዚህ በዚህ ዙሪያ ላይ አልተሰራም የሚል ነገር አለኝ። ከለላንም በተመለከተ ግልጽ የሆነ ማስተማሪያ ስርዓት ተከትለን መንገር ያለብን ይመስለኛል ለህብረተሰቡ። ይህን ካላደረግን ጥሩ አይደለም። ሌላው የመረጃ ልውውጥ ላይ ሶስቱም ተቋማት በኩል ያለው ነገር ለማነሳው ስነ ምግባርና ጸረ ሙስና ኮሚሽን ለምሳሌ አንዳንድ ጉዳይ ላይ ሲደርስበት ይሄ ጉዳይን ለፍትህ አቅርቤ ወይም ለፖሊስ እያቀረብኩ እንድትከሰሱ አደርጋለሁ ይላል። ጸረ ሙስና ኮሚሽን የሚያቀርባቸው ጉዳይ ላይ ፍትህ ቢሮም ሆነ ፖሊስ ወደ ቶሎ ተቀብለው ምላሽ ከመስጠት አንጻር በጣም ችግር ያለበት ይመስለኛል። ምክንያቱም አናየውም ውጤቱን። ስለዚህ ኮሚሽኑ ለምሳሌ ሀብት ምዝገባ ላይ ተጣርቶ የቀረባቸው ሰዎች አለኝ ይላል።
ለፖሊስ ወይም ለጠቅላይ ለፍትህ ቢሮ ሚኒስቴር ይልካል። ግን እነዚህ ተቋማት ተቀብለው ወዲያው ምላሽ ከመስጠት አንጻር እኔ ብዙም የምታይበት ነገሮች አሉ። ሌላ ስነ ምግባር ትምህርት ስናስተምር ሙስና የሰሩ ሰዎች፣ የተቀጡ ሰዎችን case እየያዝን፣ ፎቶግራፋቸውን እየያዝን እነዚህ ሌቦች ናቸው እያልን እያሳየን የምናስተምርበት ስርዓት በፍትህ ቢሮ፣ በፍትህ ሚኒስቴር በኩል፣ በፖሊስ በኩል ለጸረ ሙስና እየተሰጡ ማስተማር መቻል አለብን። ይህን ካላደረግን ህዝቡ እንዴት ነው የሚማረው? ይሄ ወንጀል ከባድ ነው ብሎ ማስተማር የሚቻልበት። ከዛ በተረፈ በሶስቱም ተቋማት በኩል የመረጃ ልውውጥ ላይ ራሱን ችሎ መረጃዎች በሚመጡበት ጊዜ ወደ ምላሽ አይደለም አዎም የሚባል ምላሽ መሰጠት አለበት። ሪፖርት ከተላከ በኋላ ጸረ ሙስና ኮሚሽን ለዛ ልክ ያለው ብሎ ይጠብቃል። ማህበረሰቡ መሀል ላይ ደግሞ ይመላለሳል። ህዝቡን የምንጎዳበት መንገድ ሊሆን ስለሚችል ግልጽ የሆነ አቅጣጫ ተቀምጦ ተግባራዊ የሚደረግበትና ምላሾችን ለህብረተሰቡ የምንገልጽበት ስርዓት ካልተበጀለት በስተቀር ከመናገር ባሻገር ምንም ሊሆን አይችልም። መናገር ብቻ ነው የሚሆነው። ህዝቡ ደግሞ ይሄን ነገር ዛሬ ማህበረሰቡ የሰለጠነ ማህበረሰብ ነው ያለን፣ ይሄን አይቀበልም የሚል እምነት ስላለኝ በዚህ ጉዳይ ላይ መሰራት አለበት ባይ ነኝ።
የተወሰኑ ጥያቄዎችን ማቅረብ ፈልጋለሁ። አንደኛው ሙስናን ከስሩ ነቅሎ ለመጣል፣ ለማስወገድ ሙስናን የሚጸየፍ ትውልድ መቅረጽ ያስፈልጋል። ከአሁን በፊት በትምህርት ቤቶች curriculum design ተደርጎ በየትምህርት ቤቱ የሙስናን አስከፊ ገጽታ ለቀለም ልጆቻችን እንዲሰርጽ በማድረግ በኩል የሰጠ አቅጣጫ አለ። ግን ምን ለውጥ አምጥቷል? ምንድን ነው ያመጣው? Behavioral change ምንድን ነው የሚለው ቢገለጽ ጥሩ ነው። በተማሪዎች ግንዛቤ ላይ ለውጥ ማምጣቱስ ኮሚሽኑ በየደረጃው እየገመገመው ነው ወይ የሚል ጥያቄ አለኝ። ሌላው ከአሁን በፊት የከፍተኛ ባለስልጣናት የንብረት ምዝገባ publicize ይሆናል ተብሎ announce ተደርጎ ነበር። ለሕዝብ በይፋ ይገለጻል ተብሎ ቀደም ብሎ በነበረው ምክር ቤት ለነበሩ ኮሚሽነር ቀርቦ በድረገጽ እናሳውቃለን የሚልም ነገር ነበር። ይህ ደግሞ የሚገርም ነው። አብዛኛው የኢትዮጵያ ሕዝብ አርሶ አደርና አርብቶ አደር ነው። ምንድን ነው ድረገጽ የሚከታተለው? እንኳን የገጠሩ ማህበረሰብ ቀርቶ ከተማውስ ምን ያህሉ ነው ድረገጽ የሚከታተል ጥያቄ ማስነስቶ ነበር። እሱም የለም፣ የውሃ ሽታ ሆኗል። አሁን ምን ችግር ገጥሞ ነው የባለስልጣናት የተመዘገበ ሀብት እንደ ሌሎች ዲሞክራት ሀገሮች ለህዝብ ይፋ የማይሆነው ነው?
ይሄ ስራ ሲሰራ የዜጎች ክብርንም into account ቢወስድ ጥሩ ነው የሚመስለኝ። አንዳንድ ሰው አላግባብ ሙሰኛ ተብሎ በጥርጣሬ በደንብ እንትን ተጠርጥሮ እንትን ሊባል ይችላል። ክትትልም ተደርጎ አመትም ወይ 2 አመትም ታስሮ ነጻ ተብሎ ሊፈረጅ ይችላል። በኋላ ሊለቀቅ ይችላል። At that moment publicly ይቅርታ ልንጠይቀው ይገባል። Otherwise በጣም እንትን ነው። እንደ ግለሰብ አንድ ዜጋ ቀላል አይደለም። Family ይኖረዋል። ይሄ ሁላ ነው ጉዳቱና ከዚህ በፊት ያለኝ ተሞክሮ እንደዛ አይነት ነገር የለም። በቃ ነጻ ተብሎ 2 አመት ጨርሰው እስር ቤት ነጻ ናቸው ተብሎ የተለቀቁ አሉ። ካሳ ይቅር፣ at least morally publicly ሰው ሚዲያ ባለበት ይቅርታ ተቋሙ ቢጠይቅ በጣም ጥሩ ነው የሚመስለኝ። ለዜጎች ክብር ካልሰጠን በጣም ከባድ ነው የሚሆነውና እሱንም ታሳቢ ብናደርግ ጥሩ ነው የሚመስለኝ። አመሰግናለሁ።
በተቋማቱ በተሰራ አጠቃላይ ስራ ከ67 ሚሊዮን ብር በላይ ከብክነት የዳነ ሲሆን በርካታ ንብረቶች ለመንግስት ተመላሽ እንዲሆኑ ተደርጓል። ነገር ግን ከችግሩ ስፋት አንጻር እስካሁን የተሰራው ስራ አጥጋቢ የሚባል አይደለም ነው በመድረኩ የተባለው። በመጨረሻም በመድረኩ የተገኙ ኃላፊዎች የማጠቃለያ ሀሳቦችን አንስተዋል።
የሙስና ወንጀል ምርመራና ክስ ማቅረብ ስትራቴጂዎችን የመስራት ስራ ነው የሰራነው። ስለዚህ ሙስናን ከመመርመር፣ ሙስናን ከመክሰስ አንጻር ያሉብን ክፍተቶች ምንድን ናቸው፣ ምን ምን ስትራቴጂዎችን መከተል አለብን የሚል የሰነድ ስራ እንዲሰራና ያ የሰነድ ስራ በተቋሙ በየደረጃ ባለው አመራር እንዲገመገም፣ ግብዓት እንዲሰጥበት፣ ከተቋሙ ውጭ የሚመለከታቸውም ደግሞ አስተያየት እንዲሰጡበት ለማድረግ ነው ሙከራ ያደረግነው። ያ ተጠናቋል። አሁን ስራውን መስራት ነው የሚያስፈልገው። ስራውን ለመስራት የእኛ ተቋም ምርመራን ይመራል። ከፖሊስ ጋር የሚሰራው ስራ አለ። ከምርመራ አንጻር በዋነኝነት ክስ የመክሰስ ስራ ነው የሚሰራው። ሙስና የሚፈጸመው ቅድም ስናነሳ እንደነበረው በባህሪው ወንጀሉ አንደኛ እውቀት ባላቸው ሰዎች ነው የሚፈጸመው። ማስረጃ መደበቅ በሚችሉ፣ በአግባቡ ነገሮች ያሉትን መመሪያዎች፣ አሰራሮች፣ ክፍተቶችን ለይቶ መጠቀም በሚችሉ ሰዎች ነው የሚፈጸመው። ስለዚህ እንደ ማንኛውም ተራ ወንጀል ማስረጃን ትቶ በቀላሉ ማስረጃ ደግሞ መርማሪ የሚደርስበት አድርጎ የሚፈጸም ወንጀል አይደለም። ስለዚህ ተቀናጅቶ መስራትን ይጠይቃል። ቅንጅትን ካልፈታን ተጠያቂነትን ማምጣት አንችልም ነው። ቅንጅት ስንል በተለያየ ሁኔታ መረጃና ማስረጃን ከሚያሰበስቡ ተቋማት፣ ከሚሰጡ ተቋማት፣ ክትትል ከሚያደርጉ ተቋማት፣ ከሚመረምሩ ተቋማት፣ ቀድሞም ከሚከላከሉ ተቋማት ጀምሮ መቀናጀትን ይፈልጋል ነው። አሁን ባለው በተበጣጠሰ ሁኔታ ተጠያቂነት አለ። በተበጣጠሰ ሁኔታ ነው። ስለዚህ መሆን ያለበት ዋነኞቹ የሙስና ምንጭ የሆኑት የተለዩ፣ በጸረ ሙስና ኮሚሽን ጥናትም የተለዩ የምናውቃቸው እነማን ናቸው? የትኛዎቹ ላይ በጣም ብንሰራ ነው ሙስናን በአግባቡ አስተማሪ በሆነ ሁኔታ ማስቀጣት የምንችለው የሚለውን ነው መስራት የሚፈልገው። የተጀመሩ ስራዎች አሉ። ገና ዳር ያልደረሱ፣ ዳር ሲደርሱ ለህዝቡ የሚገለጹ፣ በተበጣጠሰ ሁኔታም ቢሆን ደግሞ በተለያየ ሁኔታ እናንተም እንደምታዩት ከራሳችን ከፍትህ ተቋማቱ ጀምሮ በሙስና ውስጥ የገቡ ሰዎችን እጅ ከፍንጅን በማስያዝ ጭምር ተጠያቂነትን ለማረጋገጥ ሙከራዎች ተደርጓል። ነገር ግን ሙስና በህዝቡ መሀል ባለበትና የህዝብ ሮሮ በሆነበት ልክ ተጠያቂነትን ማረጋገጥ አልተቻለም። ይሄም የሆነው ተቀናጅተን ስላልሰራን፣ ስላልተደማመጥን፣ ስላልተናበብን ነው እያልን ያለ ነውና ተጠያቂነት በተበጣጠሰ ሁኔታ አይደለም ሙስናን ለመከላከል። አሁን ያለውን የሙስና የሌብነት ዝንባሌን የሚመጥን አይነት ተጠያቂነት አላረጋገጥንም ብለን ነው እየገመገምን ያለ ነው።
በፍትህ ዘርፍ ያሉ ባለሙያዎች ፖሊስ ጋር፣ አቃቢ ሕግ ጋር፣ ዳኞች ጋር ያለ ሙስና ከሌሎች ሙስናዎች፣ ከሌሎች ሌብነቶች የከፋ አደጋ አለው ብሎ በማሰብ እዚህ ላይ አትኩረት ሰጥተን ለመስራት መጠነኛ ጥረት አድርገናል። በተደረገው ጥረት ፖሊሶችም፣ አቃቢ ሕጎችም፣ ዳኞችም ተጨባጭ በሆነ ማስረጃ ሙስና ውስጥ ሲሳተፉ፣ በሌብነት ሲሳተፉ ተገኝተው ክስ ምርመራ ተጣርቶ ክስ የተመሰረተባቸው በሂደት ላይ ያሉ አሉ። ይህንን ውጤት ለማስገኘት ጥረት ያደረጉ የታገሉ በጣም ታማኝ ሀቀኛ ባለሙያዎች አሉ። አሁን እገሌ እገሌ ማለት ሳያስፈልግ በየተቋሙ ያሉትን እነዚህም ባለሙያዎች ለማመስገን ፈልጋለሁ። ከችግሩ አንጻር ግን በቂ ስራ ተሰርቷል ብለን አናምንም። ችግሩ ከዚህም የሰፋ እንደሚሆን አመላካች ነገሮች አሉ። ይህንን አስመልክቶ በሁለት ከፍለን ማየት ይኖርብናል። አንደኛ፣ በፖሊስም በአቃቢ ሕግም የሚከሰስ ፍርድ ቤትም የሚፈርድበት ሰው ሁሉ አይ እኔ ጥፋተኛ ስለሆንኩኝ፣ እኔ ወንጀል ሰርቼ ተከስሼ ተፈረደብኝ አይልም። እኔ ንጹሕ ሆኜ ሳለው በኔትወርክ ተደራጅተው እንደዚህ አድርገው እንዲህ ብለው እንዲህ አድርገው ሊል ይችላል። ስለዚህ ያንን ታሳቢ ማድረግ ያስፈልጋል። በአመት ውስጥ ወደ 40 ሺህ የሚጠጋ መዝገብ በምርመራ ተጣርቶ ለውሳኔ ይቀርባል። ከዚህ ውስጥ ብዙ ሺህ የሚሆነው ሰው ይከሰሳል። ተጠርጥሮ ወንጀለኛ ነው ተብሎ ይከሰሳል። ከዛ ውስጥ በሺዎች የሚቆጠሩ ደግሞ ጥፋተኛ ተብሎ ይፈረድባቸዋል። እነዚህ ሁሉ ሰዎች ያው ያንን ጉዳይ በጸጋ ስለማይቀበሉ በእነሱ የሚወራውን የሚነገረውን ሁሉ እውነት ብለን መቀበል የለብንም። ነገር ግን ቅድም እንደተባለው አይነት ተጨባጭ ጥቆማ አለኝ፣ ማስረጃ አለኝ የሚል ሰው ዘንድሮ ጊዜው በጣም ይመቻል። ጉቦ የሚጠይቅህን ፖሊስ፣ ጉቦ የሚጠይቅህን አቃቤ ሕግ ወይም ዳኛ በስልክ በቀላሉ መቅዳት ይቻላል። ወይም ምስክር ይዞም አንድ ሰው አድርጎ በተለያየ መንገድ ብቻ ማስረጃ ይዞ መጥቶ አቃቢ ሕግ ላይ፣ ፖሊስ ላይ፣ ዳኛ ላይ ተጨባጭ ማስረጃ ካመጣ ያ ሰውዬ ማስረጃውን ያመጣው ሰው ራሱ የተጠረጠረበት መዝገብ ቢኖር ለሕዝብ ጥቅም ሲባል ያንን መዝገብ ዘግተን ፖሊሱ፣ አቃቢ ሕጉ ወይ ዳኛው ላይ ማተኮር እንችላለን። ሁኔታው ደግሞ በጣም አስጊ መሆኑን የሚታየው ቅድም የያዝናቸውና ተጠያቂ ለማድረግ ክስ መሰረትንባቸው ባልናቸው መዝገቦች ላይ በቼክ ጉቦ የሚቀበል ሰው የሚያጋጥምበት ደረጃ ላይ፣ በ cash ቤቱ በብዙ ሺዎች የሚቆጠር ገንዘብ ቤቱ የሚያስቀምጥበት ደረጃ ላይ ደርሷል። እነዚህ ሰዎች በጣም የሆነ ድፍረት ተሰምቷቸዋል ማለት ነው። የልብ ልብ ተሰምቷቸዋል ማለት ነው። ስለዚህ ከዚሁ ዘርፍ ላይ ነው መጀመር ያለብን። በእኛ በኩል የምናደርገው ጥሪ ይሄ ነው።
Diplomatic community economic crisis የሚፈጥረውን እየሸሸ ያለውን ሀብት መዳረሻውን በተገቢው ለይተው ባለን በዓለም አቀፍ ስምምነት መሰረት ሀብትን ለማስመለስ የውጭ ጉዳይ የሚከታተለው ቋሚ ኮሚቴም ይሄን አጀንዳዬ ብሎ መከታተል አለበት። በቢሊዮኖች ነው እኮ እያጣን ያለ ነው። ከዚህ በላይ ትልቅ ነገር እኮ የለም። ስለዚህ እዛ አካባቢ የፍትህ ሚኒስቴር ስራ ወይም የፖሊስ ብቻ አይደለም። Diplomatic community በየሀገሩ ተሰማርቶ ያለው የኢትዮጵያ ሀብት እየሸሸ ያለው እኔ ጋር ከሆነ፣ ዱባይ ከሆነ ዱባይ ላይ ያለው፣ አሜሪካ ከሆነ አሜሪካ አካባቢ ያለው፣ ካናዳ ከሆነ ካናዳ አካባቢ ያለው አመራሩ፣ diplomatic የሚስዮኑን የሚመሩ ሰዎች ስራዬ ብሎ ሊሰሩ ይገባል። ይሄ አንዱ የውጭ ጉዳይ የሚመለከተው ቋሚ ኮሚቴ ተከታትሎ ሊያግዘን ይገባል ማለት ነው። ሀብት ከማስመለስ አንጻር የዲፕሎማሲ ስራ አንዱ ይሄ ነው ትልቁ። እችን እችን እየሸሹ መስራት አይቻልም። ጥሩ ጥሩን ብቻ ዲስኩር ማድረግ አይፈለግም። በጣም ከበድ ያሉ ነገሮች ውስጥም እንግባ ነው። ከበድ ያሉ ነገሮች ናቸው። ሀብት እየሸሸ ያመጣነውን ሀብት በዚህ በኩል ደግሞ እያሸሸ እንዴት ይቻላል? በስንት ትግል የመጣውን፣ መንግስት ታግሎ ያመጣውን ሀብት በዚህ በኩል ደግሞ እየሸሸ እንዴት ይቻላል? እና እኔ እዛ አካባቢም ከሀብት ምዝገባ አንጻር ሙሰኞች በጣም በብልጠት በእውቀት ላይ ተመስርተው የሚሰርቁ ስለሆነ፣ ፖሊሲውን፣ አደረጃጀቱን፣ system ኡን የሚያውቁ ሰዎች የሚሰርቁት ስለሆነ፣ money laundering ኡ በጣም ጫፍ የወጣበት፣ እዛው አስከፍሎ እዚህ ደግሞ በገንዘብ በብር የሚለዋወጡበት አይነት transaction የበዛበት አገር ስለሆነ፣ ከዚህ አንጻር የተወሳሰበውን ጉዳይ እኛም ከዛ የተሻለ ሆነን proactive ሆኖ ከመስራት አንጻር ተቋማት አቅማቸውን ማሳደግ፣ ብቃታቸውን ማሳደግ በጣም ከፍተኛ ትግል ይፈልጋል። ከዛ አንጻር ነው። ከዛ ውጭ ግን ህዝባችን ንቃተ ህሊናውን ከማሳደግ አንጻር ትምህርትና ስልጠና በመስጠት በከፍተኛ ሁኔታ ከዚህ በኋላ ይሰራል። ክልሎችም ይሰሩታል፣ ትምህርት ተቋማትም ይሰራሉ። እንዲሰሩ አደረጃጀታችንን እያሻሻልን ነው። አንድ ጉዳይ ግን እንድታግዙ የምንፈልገው በቋሚ ኮሚቴ በኩልም እዚሁ ክልሎችም ስላሉ አደረጃጀታችን በብዙ ፈተናዎች ውስጥ ነው። አይፈለግም። በየተቋማቱ የኛ አደረጃጀት አይፈለግም። ጥሩ ጥሩ አመራሮች እንደነ ገቢዎች ሚኒስትርን ከወሰዳችሁ አንድ የእኛን አደረጃጀት ስነካ አትንኩብን ነው የሚለው እንደ ገቢዎች አይነት ሚኒስትር። አንዳንድ ተቋማትን ስናይ ደግሞ እነዚህን ከማየት የሚሉ አሉና አደረጃጀታችን ነፃና ገለልተኛ ሆኖ ሙስናን ማጋለጥ አለበት። ሙስናን መለየት ውስብስብ ስራ ነው። ከለየ በኋላ ማጋለጥ አለበት። ካጋለጠ በኋላ ብዙ ችግሮች አሁን እያጋጠሙን ነው። ከስራ አባራለሁ ይላል፣ ስፈልግ ደሞዝ አልከፍልም ይላል። በጣም ከፍተኛ ትግል ውስጥ ነው ያለነው ማለት ነው። በእርግጥ የሙስና ስራው በራሱ ትግል ስለሆነ የሙስና መከላከል ስራ ትግሉን ችለነው እንሄድበታለን። ሌላው አዲስ አበባና ድሬዳዋን በሚመለከት ፓርላማው እንዲያግዘን የምንፈልገው አዲስ አበባ የኢትዮጵያ ኢኮኖሚን አብዛኛውን የያዘ ነው። በጣም የተወሳሰበ ነገር የሚከናወነው እዚህ ነው። ለጊዜው እኛ ጋር ተጠሪ አድርገን እየመራን ነው። ይሁን እንጂ በራሱ ተደራጅቶ በፍጥነት ኮሚሽን አደራጅቶ በፍጥነት ተደራሽ የሆነ የ anti corruption ስራ ሊሰራ ይገባል። በዚህ በኩል ያለው ተነሳሽነት በጣም ዝቅተኛ ሆኖ ነው የምናገኘው ማለት ነው በአዲስ አበባ በኩል፣ ድሬዳዋም እንደዚሁ። ስለዚህ መድረክ ላይ የምናወራው አይነት አይደለም። አሁን የሙስና እንትናችን በተግባር ብዙዎቻችን ቁርጠኛ እንሁን ሲባል ቁርጠኝነቱም strategic መሆን አለበት፣ ለሙስና ትግል የሚመጥን መሆን አለበት እንጂ በተለመደው አካሄድ የምናደርገው የትም አያደርስም። ስለዚህ ከዚህ አንጻር በእኛ በኩል የተሰጡ አስተያየቶች በጣም ጠቃሚዎች ናቸው። ቅንጅታችንን በደንብ አጠናክረን እንሄዳለን። ለዘመኑ የሚመጥን የ anti corruption ስራ ለመስራት ከዓለም አቀፍ ተሞክሮችም ተነስተን ከመስራት ወደኋላ የምንልበት ምክንያት የለም። ስለዚህ እሱ ላይ በደንብ እንሰራለን። ግን ከተለያዩ ባለድርሻ አካላት በክልል ደረጃ ያለው መዋቅር በጣም ችግር ውስጥ ነው። እስከ ወረዳ ድረስ ሙስናው ደግሞ ማህበረሰቡ ታች ነው ያለው። ህዝቡ የሚጮኸው እዛው ወረዳ አካባቢ ነው። ወረዳ አካባቢ ያለው ደግሞ የእኛ አደረጃጀት በጣም የተዳከመ ነው። ስለዚህ የ anti corruption ስራን በስትራቴጂ፣ በአሰራር ስርዓት እንዲሁም በአደረጃጀት በማብቃት ነው ቁርጠኝነቱ መምጣት ያለበትና ቁርጠኝነቱ በዛ ልክ እንዲገለጽ ተባብረን እንስራ የሚል ነው።
መረጃ ልውውጣችሁና ቅንጅታዊ አሰራራችሁ አሁን ትልቁ እኛ ቋሚ ኮሚቴ ላይ ቸግሮን ይሄ መድረክ እንዲዘጋጅ ያደረግነው ትልቁ ጉዳይ በተናጠል ሴክተሮችን ስንገመግም በዚህ በኩል ይሄ ተቋም እንዲህ ስለማያግዘን ነው፣ በዚህኛው በኩል ደግሞ የተቋም እንዲህ ስለማይሆን ነው፣ እንዲህ ሲኮን እንዲህ ስለሆነ ነው የሚል ነገር ስለተቸገርን በጋራ መደበኛ የሆነ የውይይት ስርዓት እንዲኖርም ከመፈለግ ነው። ዛሬ ተገናኝተን ዛሬ ተነጋግረን በቃ የሚያልቅ አይደለም። በየጊዜው እነዚህ ተቋማት እየተገናኙ የተለያየ ስልት እየቀየሱ ስራቸውን የሚሰሩበት ሁኔታ መፍጠር ስለሚያስፈልግ ነው። መፈተሽ ነው። ቅንጅቱ እኛ በምንፈልገው ዛሬ ላይ ቀረጽ ነው የዛሬ ዓመት ላይሰራ ይችላል። ሌላ ስልት ደግሞ ቀይሶ መገናኘት ያስፈልጋል። ስለዚህ ከዚህ አንጻር የቅንጅት ስራ ለነገ የሚባል አይደለም። በዚህ ተግባር ላይ እውነት ለመናገር ጠንካራ እንዳልሆነ ከተረዳን ጠንካራ ማድረግ ምን ይከለክለናል ነው። እኔ አሁን ቅንጅታችን ጠንካራ አይደለም ብለን በየጊዜው መገምገም ትርጉም ያለው አይመስለኝም። ጠንካራ እንዲሆን ማድረግ ለምንድን ነው የማንችለው? 1 2 3 እሱን አውጥተን ካሁን በኋላ ጠንካራ እንዲሆን መስራት አለብን። እንዲህ ያሉ መድረኮች አስፈላጊ ከሆኑ መፍጠር ነው። ኮሚቴዎች፣ ቴክኒክ ኮሚቴዎች፣ የባለሙያ team ማደራጀት፣ አመራሩ ያንን እየገመገመ ማነቆ እየፈታ የሚሄድበት ስርዓት ካልፈጠርን በስተቀር የቅንጅት ችግር እያወራን የመረጃ ልውውጥ ችግር እያወራን መሄድ መፍትሄ አይሆንም። ሙስና አይቀንስልንም። የህዝቡ አንገብጋቢ ችግር አይፈታም። ስለዚህ ከዚህ አንጻር ታችም ልትወስዱት ይገባል። ክልሎች፣ ከተማ አስተዳደሮች ከምክር ቤት ጋር ሆናችሁ ይሄ መድረክ ምክር ቤት እንዲያመቻች በማድረግ mess ያደረግነው የክልል ምክር ቤት አፈ ጉባኤዎች or ደግሞ የቋሚ ኮሚቴው ሰብሳቢዎች እንዲኖሩ ብናደርግ የተሻለ ይሆን ነበር የሚል ግምት አለኝ። ዞሮ ግን ታች ስትወርዱ ወይም ወደ ክልል ስትመለሱ ይህን ጉዳይ አንስቶ መፍጠር ያስፈልጋል። እርግጠኛ ሆኜ መናገር የምችለው የተሟላ ቅንጅት የፈጠረና በተሟላ ደረጃ በዚህ ልክ ስራ እየሰራ ያለ ክልል ካለ ለተሞክሮ ሀሳብ መስጠት ይቻላል። ነገር ግን gap ኦች ስላሉ ይህንን ቅንጅታዊ መድረኮች ማጠናከር እጅግ በጣም ያስፈልጋል። በመጨረሻ ማነሳው ህዝባችን እያለቀሰ ነው። ከፓርላማ እንደመጣው ሁሉ እንደ አንድ የፓርላማ አባል እንደ ቋሚ ኮሚቴ ሰብሳቢ ማነሳት የምፈልገው ነገር የማታውቁት ጉዳይ አይደለም እያወራን ያለ ነው። ህዝቡ ወረድ ብለን ለማወያየት ሙከራ ስናደርግ እያለቀሰ ነው። አገልግሎት እያገኘ አይደለም በብልሹ አሰራር፣ በብልሹ አሰራር። ስለዚህ መቼ ነው የሚያርፈው ህዝባችን ከዚህ ችግር የሚያርፈው መቼ ነው የሚለው ነገር ጥያቄ ይፈጥራልና እኔ መስራት መቻል አለብን። በጋራም በተናጠልም ኃላፊነት አለብን።
ሙስናን በመከላከል ረገድ በጋራ እየሰሩት ያሉት የሶስቱ ተቋማት የ2 ዓመታት የጋራ ሪፖርት ላይ እንደተገለጸው በቀጣይ ተቋማዊ ለውጦችን ማጠናከር፣ የቴክኖሎጂ አሰራርን ማዘመን፣ የተመዘበረ ሀብትን በቅንጅት ማስመለስ፣ አገር አቀፍ የጸረ ሙስና ፖሊሲና ስትራቴጂን ማጠናከር እንዲሁም አስተማሪ የሆኑ የሀብት ማስመለስ ስራዎችን ለህብረተሰቡ ማሳወቅ የሚሉ ሀሳቦች ተነስቷል። ተቋማቱም ያሉትን ክፍተቶች በመሙላት በጋራ ለመስራት ተስማምተዋል።